بسم الله والحمد لله وصل اللهم وسلم على نبينا محمد وعلى آله وأصحابه أما بعد السلام عليكم ورحمة الله وبركاته። እንደምን ሰነበታችሁ? ተከታዩን ክፍል እንደተለመደው ይዤላችሁ ቀርብ ያለሁኝ። እያወራን የነበረው በባለፈው ደርሳችን رد المسائل المتنازع فيها إلى الكتاب والسنة፣ ልዩነት ያለባቸውን አጀንዳዎች ወደ አላህና ወደ ቁርአኑና ወደ ነቢዩ ዓለይሂ ሰላም ፈለግ ሱና መመለስ አለብን ብለን የተወሰኑ ነጥቦችን ተነጋግረን ስለ አኢማዎች የሰሓቦችን ፈለግ እንደተከተሉ አውርተን ነበር ያቆምነው። ከዛው እነሳለሁ። ምን ይላል? إلا أن الناس بعدهم فترت هممهم። እንግዲህ ከአኢማዎች ከነዚህ ከአራቶቹ መዝሀቦች በኋላ፣ ከታቢዕዮች በኋላ ሰዎች መጡ ነው። ሂማቸው፣ ወኔያቸው፣ አሞታቸው የፈሰሱ፣ وضعفت عزائمهم እንደዚሁ ደግሞ ወኔያቸው የተዳከሙ፣ وتحركت فيهم غريزة المحاكاة والتقليد የጭፍን መከተል አባዜ የተጠናወታቸው ሰዎች መጡ ነው የሚለው። فاكتفى كل جماعة منهم بمذهب معين ينظر فيه፣ ሁሉም የራሱን መዝሀብ ብቻ የመከተል እንትን ተከሰተ ነው፣ አዝማሚያ ተከሰተ ነው። ويعول عليه ወደ እሱ ብቻ ይመለሳል። ويتعصب له ለሱም ጭፍን ወገንተኛ ይሆናል። ويبذل كل ما أوتي من قوة في نصرته ያለውን ኃይል ሁሉ አሟጦ የእሱን መዝሀብ መንገድ ለመከተል ያላሰለሰ ጥረት ያደርጋል ነው። وينزل قول إمامه منزلة قول الشارع፣ የኢማሙን ንግግር ልክ የሻሪዑ ህግ አውጪ አድርጎ ወሰደ ነው። ولا يستجيز لنفسه أن يفتي في مسألة بما يخالف ما استنبطه إمامه። ኢማሙ ከሱ ቀድሞት ያለው ሸይኹ የእሱን እንትን እስከተቃረነ ድረስ ከዛ የተለየ እንኳን ጉዳይ ቢረዳ፣ ከዛ በተቃራኒ ቢሆንም እንኳን ማለት ነው ማስረጃው፣ የራሱን ርዕይ አይጠቀምም ማለት ነው። ቀጥታ ሸይኼ እንዲህ ስላለ ብሎ ሸይኹን ተከትሎ የመሄድ አባዜ ከዛ በኋላ እየተንሰራፋ መጣ ነው። وقد بلغ الغلو في الثقة بهؤلاء الأئمة حتى قال الكرخي፣ በጣም ይሄ የጭፍን መከተል ሰማይ የመድረሱ ከርኺ የተሰኙ እንዲህ ማለታቸው ተዘግቦልናል ነው። እንዲህ አሉ፦ كل آية أو حديث يخالف ما عليه أصحابنا فهو مؤول أو منسوخ። ማንኛውም የቁርአን አንቀጽ አለያም ሐዲስ እኛና የእኛ ባልደረቦች ማለት የመዝሀባቸውን ተከታዮች ነው أصحابنا የሚሉት፣ ከነሱ በተቃራኒ እስከመጣ ድረስ ያ ቁርአን ወይንም ሐዲስ አንድም ትርጉሙ ይቀየራል፣ ሌላ ተእዊል ሊሰጠው ይገባል ከእኛ ጋር እንዲገጥም እያሉ ነው። አለያም ደግሞ መንሱኽ ነው እስከ ማለት ደረጃ ደርሰዋል። ሱብሓነላህ። እና ይህን ያክል ጭፍን ወገንተኝነት ተንሰራፍቷል ነው። ከዛ በኋላ وبالتقليد والتعصب للمذاهب فقدت الأمة الهداية بالكتاب والسنة وحدث القول بانسداد باب الاجتهاد وصارت الشريعة هي أقوال الفقهاء وأقوال الفقهاء هي الشريعة። ይሄ በጭፍን የመከተል ወገንተኝነት እነዚህ እንግዲህ ማህበረሰቡ ቁርአንና ሐዲስን እንዳይከተል ትልቅ ጋሬጣ ሆነውበት ቆይቷል ነው። የኢጅቲሃድ በሩም ተዘግቷል እስከ ማለት ደረጃ ተደርሷል ነው። በቃ ድሮ እነ ኢማሙ ሻፊዒ፣ እነ ኢማሙ አቡ ሐኒፋ፣ ማሊክ፣ አሕመድ እነዚህ ኢጅቲሃድ ባደረጉበት መሄድ አለብን፣ በዚህ ዘመን ምንም አይነት ኢጅቲሃድ መደረግ የለበትም እስከ ማለት ደርሰዋል ነው። ሸሪዓ ማለት የዑለማዎች ንግግር ሆነች ነው። ሸሪዓ ማለት አስሉ እንደዛ አልነበረም። ሸሪዓ ማለት ቁርአን ሐዲስ ነው። ግን ምን ሆነ? የዑለማዎች ንግግር ሆነ ማለት ነው። የዑለማዎች ንግግር ራሱ ሸሪዓ ተደርጎ ተወሰደ ነው። واعتبر كل من يخرج عن أقوال الفقهاء مبتدعا لا يوثق بأقواله ولا يعتد بفتاويه። ከነዚህ ዑለማዎች አቋም ውጭ የሆነ ሙብተዲዕ ተሰኘ፣ ፋሲቅ አደበቢስ ተሰኝቶ የእሱ ንግግሩም ሆነ ፈትዋው ተደማጭነት እንዳይኖረው ከፍተኛ ስራ ተሰራ ነው። وكان مما ساعد على انتشار هذه الروح الرجعية፣ እቺ ኋላ ቀር የሆነች መንፈስ ማህበረሰቡ ሰርጻ እንድትገባ ካገዘው ነገር አንዱ ما قام به الحكام والأغنياء من إنشاء المدارس፣ በዘመኑ ገዢ የነበሩት ሙሉኮች፣ መንግስታቶች እና ሀብታሞች የራሳቸው ትምህርት ቤት ይከፍቱ ነበረ። ለምሳሌ አመውያ ሲኖሩ አመውያን የሚደግፈው የእነሱን ንግስና የሚደግፍላቸው ኢማሙ አቡ ሐኒፋ ከሆነ ኢማሙ አቡ ሐኒፋን ባሉት ትምህርት ቤቶች ውስጥ ትምህርት እንዲሰጥ ያደርጉና ኢማሙ ሻፊዒ፣ ማሊክ፣ አሕመድ የሌሎቹን መዝሀብ እንትን እንዲያደርግ፣ ሁጁም እንዲያደርግ፣ okay፣ እንዲያጣጥል እንደዚህ የሚደረግበት የሲያሳ እንትኖችም ነበሩ ነው። Political effect ኦችም ነበሩ ነው። ሀብታሞችም እንደዚሁ ለዑለማዎች ብር በመስጠት ቢጣና ሰይአ በመፍጠር የተለያዩ ደባዎች ተሰርተዋል ነው። وقصر التدريس فيها على مذهب أو مذاهب معينة فكان ذلك من أسباب الإقبال على تلك المذاهب። ስለዚህ ያ ንጉሱ ምን ያደርጋል? አንድ መዝሀብ ላይ ብቻ ፈትዋ እንዲሰጥ፣ ፈትዋው ለምሳሌ በአቡ ሐኒፋ መዝሀብ ብቻ እንዲሰጥ ወይንም ደግሞ በኢማሙ ሻፊዒ መዝሀብ ብቻ እንዲሰጥ ይደረግና ሌሎች መዝሀቦች ምንም አይነት ሚና እንዳይኖራቸው፣ ማህበረሰብ ውስጥ ተደራሽነት እንዳይኖራቸው የሚደረግበት ሁኔታ ነበረ። ይሄ ነው በሰፊው መዝሀብ ላይ ተቅሊድ እንዲኖር ከፍተኛ እንትን የወሰደው ማለት ነው። አሁንም እንዳሉት ማለት ነው። አሁንም የተለያዩ ሀገራቶች አንድን መዝሀብ ብቻ የሚከተሉ አሉ፣ ሌሎች መዝሀብ በፈትዋቸው ላይ የማይካተቱበት ማለት ነው። والانصراف عن الاجتهاد ከኢጅቲሃድ ከማድረግ መራቅ ተከሰተ ነው። محافظة على الأرزاق التي رتبت لهم። ያው እንግዲህ ዑለማዎች ከሙሉኮች ከነገስታቶች የወር ደመወዝ ስለተደረገላቸው ያ ፈትዋቸው ደግሞ በተለየ መዝሀብ ወይንም ራሳቸው ባወቁት ነገር ፈትዋ ለመስጠት ይቸገሩ ነበረ። ምክንያቱም በጉሮሮ ላይ የመምጣት ነገር ስለሆነ ማለት ነው። سأل أبو زرعة شيخه البلقيني قائلا፣ አቡ ዙርዓ ሸይኹን በልቂኒ እንዲህ ሲል ጠየቃቸው። ما تقصير الشيخ تقي الدين السبكي عن الاجتهاد وقد استكمل آلته። ተቅዩዲን ሱብኪ የኢጅቲሃድ ወይንም መላምትን የማስቀመጥ፣ የራስን ሀሳብ የመሰንዘር ሁሉ መስፈርቶችን አሟልተው ሳለ ለምንድን ነው ኢጅቲሃድ የማያደርጉት፣ ፈትዋ የማይሰጡት ብሎ ሲጠይቃቸው فسكت البلقيني፣ በልቂኒ ጸጥ አሉት። فقال أبو زرعة፣ ጠያቂው እንዲህ አለ፣ فما عندي أن الامتناع عن ذلك إلا للوظائف التي قدرت للفقهاء على المذاهب الأربعة وأن من خرج عن ذلك لم ينله شيء من ذلك وحرم ولاية القضاء وامتنع الناس عن إفتائه ونسبت إليه البدعة። እንዲህ አላቸው። አይ እርስዎ መልሱን ካልነገሩኝ እኔ ራሴ ተረድቸዋለሁኝ። እኔ ይመስለኛል ለአራቶቹ የመዝሀብ ተከታይ ፉቃሃዎች ከመንግስት በኩል የተቀመጠላቸው ወርሃዊ ደመወዝ አለ። ስለዚህ ከዚህ ከአራቱ መዝሀብ ውጭ ፈትዋ የሰጠ አንደኛ ከከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት ሹም መሆን አይችልም። ዑለማዎች ደግሞ ትልቁ ሚናቸው ፍርድ ቤት ዳኛ ነው የሚሆኑት። ለሰዎች ፈትዋ እንዲሰጥ ይከለከላል። ሙብተዲዕ ተብሎ ሰዎች እሱን እንትን እንዲሉት፣ እንደ የቢድዓ አራማጅ አድርገው እንዲስሉት ይዳረጋልና ነው ሲላቸው፣ فابتسم البلقيني፣ በልቂኒ ፈገግ አሉና ووافقه على ذلك፣ አዎ ልክ ነው ብለው አጸደቁለት ነው። ስለዚህ وبالعكوف على التقليد وفقد الهداية بالكتاب والسنة፣ ተቅሊድ ላይ ብቻ የጭፍን መከተል ላይ ብቻ መቀመጣችን፣ ቁርአንና ሐዲስን አለመከተል፣ والقول بانسداد باب الاجتهاد፣ የኢጅቲሃድ በር ተዘግተዋል መባሉ፣ وقعت الأمة في شر وبلاء፣ ይህች ኡማ በከፍተኛ በላ ውስጥ ገባች ማለት ነው። ودخلت في جحر الضب الذي حذرها رسول الله صلى الله عليه وسلم፣ በወከሎ ጉሬ ውስጥ ገባች ይች ኡማ ነው ነቢዩ ካስጠነቀቁት ጉሬ። كان من آثار ذلك أن اختلفت الأمة شيعا وأحزابا حتى إنهم اختلفوا في حكم تزويج الحنفية بالشافعية، فقال بعضهم لا يصح لأنها تشك في إيمانها، وقال آخرون يصح قياسا على الذمية، كما كان من آثار ذلك انتشار البدع። እንደው በጣም የሚገርመው ነገር ይሄ የጭፍን ወገንተኝነት፣ ይሄ ለአንድ መዝሀብ ወገንተኛ መሆን እዚህ ደረጃ ላይ አድርሷል ነው። የኢማሙ አቡ ሐኒፋና የኢማሙ አሻፊዒ መዝሀብ ተከታዮች ልዩነት እስከ መፍጠር ደረጃ ደርሰዋል ነው። መሰለን የኢማሙ አቡ ሐኒፋ መሻይኾች ምን ይላሉ? ኢማሙ አሻፊዒ መዝሀብ ተከታይ የሆነችን ሴት ማጋባት ለእኛ መዝሀብ ተከታይ ይቻላል አይቻልም በሚል ጉዳይ ላይ ይጨቃጨቃሉ። ግማሾቹ አይቻልም አሉ። ለምን? ኢማኗን ስለምትጠራጠር አሉ። የኢማሙ ሻፊዒ መዝሀብ ተከታይ የሆነችን እንስት ለኢማሙ አቡ ሐኒፋ ተከታይ ለሆነ ወንድ መዳር አይቻልም። ለምን? ኢማኗን ስለምትጠራጠር።
ምን ስለሚሉ ነው ሻፊዕዮች? አንድ ሙስሊም የሆነ ሰው أنا مؤمن إن شاء الله ማለት ይፈቀድለታል ስለሚሉ ነው። አላህ ከሻ እኔ ሙእሚን ነኝ እንዲል ይፈቀድለት። ስለዚህ ኢንሻአላህ ለምን ይላል? አላህ ከሻ ለምን ይላል? ይሄ ሙዓለቅ አደረገው ሸክ ነው የሚል ነገር ያመጣሉ። ስለዚህ لأنها تشك في إيمان ኢማኗ ላይ ስለምትጠራጠር አሉ። ታዲያ አላህ ካልሻ ሁሉስ ነገር ይሆናል እንዴና? ኢማን ደግሞ በተግባርም ይገለጻል። ሶላቱም ኢማን ነው፣ ዘካውም ኢማን ነው፣ بر الوالدين ኢማን ነው። ይሄ ሁሉ ኢማን ነው። ሁሉን ነገር መቼም ሰው ላያሟላ ይችላል። እና المهم ከፊሎቹ ምናሉ? አይ ይበቃል አሉ። ሆኖም ግን ይበቃል ስንል قياسا على الذمية ዚሚ የሆነች ገብሮ አዳሪ የሆነችን ሴት በእሷ ቅያስ አድርገን መላምት ወስደን ይፈቀዳል አሉ። እሷን እንትን ማድረግ ስለሚቻል ማለት ነው፣ ማግባት ስለሚቻል በሚለው ወስደን ይፈቀዳል ይላሉ። ይሄ በጣም እዚህ ደረጃ ላይ መድረሱ እንግዲህ በጣም ምን ያክል ተሐዙብ እንደነበረ፣ ምን ያክል ተመዝሁብ እንደነበረ፣ ምን ያክል አፋት እንደነበር እናያለን ነው። كما كان من آثار ذلك انتشار البدع ቢድዓም ለመስፋፋት ምክንያት ሆኗል። واختفاء معالم السنن وخمود الحركة العقلية አእምሮ ስራ መስራቱን አቆመ። ووقف النشاط الفكري ይሄ አብሰልሳዮች እንደዚሁ ማብሰልሰል ወይንም ሙፈኪሮች የጠፉበት ዘመን ተከሰተ። وضياع الاستقلال العلمي በዕልም አንድ ሰው ራሱን ችሎ አንድን ዕልም እንትን ማድረግ የጠፋበት ዘመን ሆነ። الأمر الذي أدى إلى ضعف شخصية الأمة وأفقدها الحياة المنتجة وقعد بها عن السير والنهوض ووجد الدخلاء بذلك ثغرات ينفذون منها إلى صميم الإسلام። እንግዲህ ያው የእስልምና ጠላቶች ወደ እስልምና ሰርገው ለመግባት ምክንያት አገኙ፣ በር አገኙ ነው። مرت السنون وانقضت القرون وفي كل حين يبعث الله لهذه الأمة من يجدد لها دينها ويوقظها من سباتها ويوجهها الوجهة الصالحة إلا أنها لا تكاد تستيقظ حتى تعود إلى ما كانت عليه أو أشد مما كانت። እንግዲህ ዘመናት አለፉ፣ ወራቶች ነጎዱ። ከዛ በኋላ እንግዲህ ይቺ ኡማ እዛው በእንቅልፏ ላይ እንዳለች ያው ሌላ ነገር ተከሰተ ነው። وأخيرا انتهى الأمر بالتشريع الإسلامي الذي نظم الله به حياة الناس جميعا وجعله سلاحا لمعاشهم ومعادهم إلى دركة لم يسبق لها مثيل። ይህ እንግዲህ በመጨረሻ ደረጃ ኡማው ምንም አቻ ወደር በሌለው መልኩ አዘቅት ውስጥ ሊገባ ቻለ ነው። ونزل إلى هوة سحيقة وأصبح الاشتغال به مفسدة للعقل والقلب ومضيعة للزمن لا يفيد في دين الله ولا ينظم من حياة الناس። የሰው ልጅ ልጓሙን ለቀቀ ማለት ነው። እንደፈለገ ሆነ፣ አቅልም ስራውን አቆመ። በቃ ይሄ ሸሪዓ የሚባለው ነገር መሬት ውስጥ የተቀበረበት ዘመን መጣ ነው። وهذا مثال لما كتبه بعض الفقهاء المتأخرين። ከፊል ዑለማዎች እንዲህ እስከ ማለት ደረጃ ደርሰዋል። عرف ابن عرفة الإجارة فقال بيع منفعة ما أمكن نقله። ኢብኑ ዓረፋ ኢጃራን ወይም ይሄ ኪራይን በተመለከተ ባቡል በይዕ ላይ የምናገኘውን ኢንሻአላህ ወደፊት እዛ ካደረሰን አላህ ታዕሪፍ ሲያደርጉ ወይንም define ሲያደርጉ ሲያስተዋውቁ بيع منفعة ما أمكن نقله غير سفينة ولا حيوان፣ ሰፊናና ሐይዋን ሲቀር አሉ። አንድን ነገር ከአንድ ቦታ ወደ ሌላ ቦታ መውሰድ የሚቻልን ነገር መሸጥ ማለት ነው ኢጃራ ይላሉ። ሰፊና ታንኳ ወይንም ደግሞ እንስሳ ሲቀር لا يعقل بعود غير ناشئ عنها بعضه بتبعيضها يتبعض بتبعيضها እንዲህ መሰል ነገር አሉና فاعترض عليه أحد تلاميذه አንድ ተማሪያቸው ተቃረናቸውና በሀሳብ بأن كلمة بعض تنافي الاختصار አላቸው። وأنه لا ضرورة لذكرها فتوقف الشيخ يومين። ሸይኹ ለተማሪያቸው መልስ ለመስጠት 2 ቀን ከቆዩ ካሰላሰሉ ካወረዱ ካወጡ በኋላ ثم أجاب بما لا طائل تحته እዚህ ግባ በማይባል ነገር መልስ የሰጡበት አጋጣሚ ተከሰተ ነው። እዚህ ደረጃ ላይ ተደርሷል ነው። وقف التشريع عند هذا الحد ووقف العلماء لا يستظهرون غير المتون። ዑለማዎችም ከመትን ሰጠርን ከማንበብ መስመር ላይ የተጻፈን ጽሁፍ ከማንበብ ውጭ አእምሯቸውን መጠቀም አቆሙ። ولا يعرفون غير الحواشي وما فيها من إيرادات واعتراضات وألغاز። ማን ምን አለ፣ ማን ለከሌ እንዴት መልስ ሰጠ፣ በምን አይነት መልኩ ማለት እንጂ ሩሑን አጡት ነው። وما كتب عليها من تقريرات حتى وثبت أوروبا على الشرق تصفعه بيدها። አውሮፓ ተነሳችና ገርቦች ተነሱና ይህንን ኡማህ በእጇ እንደፈለገች ወዳ ወዲህ የምታደርገው ሆነች። وتركله برجلها በእግሯ የምትረመርመው ሆነች ነው። فكان أن أن توقظ على هذه الضربات وتلفت ذات اليمين وذات الشمال ወደ ግራ ወደ ቀኝ እንደፈለገች እያመሰችው ገባች። فإذا هو متخلف عن ركب الحياة الزاحف وقاعد بينما القافلة تسير። በቃ ሙስሊሙ ማህበረሰብ ተኝቷል ማለት ነው። በዚህን ጊዜ ዑለማዎች በእነዚህ ألغاز ጥያቄና መልስ ላይ ለአንዱ ረድ በመስጠት አንዱ አንዱን በመሳደብ ላይ busy ሆነዋል። ግመሉ እየሄደ ውሾች እንደሚጮሁት ሁሉ ማለት ነው። وإذا هو أمام عالم جديد አዲስ የዓለም ስርዓተ ዓለም ተፈጠረ። كله الحياة والقوة والإنتاج። ይሄ አዲሱ ዓለም በቃ ህይወት ለመኖር ጉጉት ያለው፣ በጉልበት የሚያምን፣ አንድን ነገር إنتاج በማድረግ በቴክኖሎጂ የሚያምን ዘመን ተከሰተ ነው። فراعه ما رأى وبهره ما شاهد ያየው የተመለከተው ነገር አስደነገጠው። فصاح الذين تنكروا لتاريخهم وعقوا آباءهم ونسوا دينهم وتقاليدهم أن ها هي ذي أوروبا يا معشر الشرقيين። እነዛ ታሪካቸውን ያጠለሹት፣ የአባቶቻቸውን መብት ያላከበሩት፣ ሃይማኖታቸውንና ባህላቸውን የረሱት ይሄውላችሁ አውሮፓ መጣችላችሁ፣ እናንተ የሸርቅ ሰዎች ተከተሏት አሉ። ሸርቅ ማለት የምስራቁ ክፍል ማለት ነው። ዓለምን በሁለት መክፈል እንችላለን። የምስራቁን ክፍል ይሄ ወይም ሃይማኖተኛው ክፍል ሸርቅ ይባላል። በተለይ የአረቡ ዓለም እዚህ ውስጥ ነው የሚካተተው። ገርብ የሚባለው ደግሞ ይሄ ብዙ ሙልሂድ የበዛበት፣ ሃይማኖት አብዛኛው ሲማ ወይም ምልክት ያልሆነበት ገርብ አውሮፓ ሸርቅና ገርብ ተብሎ በሁለት ይከፈላል። አብዛኛው ሸርቅ በመባል ሙስሊሞችን እንትን ማድረግ ይቻላል። ሸርቅይን በማለት ለሙስሊሞች ነው ማለትም ይቻላል። እንደ አጠቃላይ ግን ክርስቲያኑን የሚያካትታል ሸርቅይን ሲባል። فاسلكوا سبيلها وقلدوها في خيرها وشرها وإيمانها وكفرها وحلوها ومرها አሉ። እኒህ ሰዎች ተነሱና ይችን አውሮፓን ተከተሏት፣ መልካሟንም መጥፎዋንም፣ ኢማኗንም ክህደቷንም፣ ጥሩ ጣፋጩንም መራራውንም ሁሉንም ነገር ይዛችሁ አብራችሁ ከአውሮፓ ጋር ተጓዙ አሉ። ووقف الجامدون موقفا سلبيا يكثرون من الحوقلة والترجيع። እነዚህ የአእምሮ የእውቀት ድርቀት ያጋጠማቸው ሰዎች negative የሆነን አካሄድ መሄድ ጀመሩ ነው። ወደ ኋላ መመለስ፣ ወደ ኋላ መንሸራተት ያዙ ነው። وانطووا على أنفسهم ነፍሳቸው ላይ ብቻ ተጠቀለሉ። ولزموا بيوتهم ቤታቸው ውስጥ ገቡ። فكان هذا برهانا آخر على أن شريعة الإسلام لدى المغرورين لا تجاري التطور ولا تتماشى مع الزمن። እንግዲህ በዚህ ምክንያት ነው አንዳንድ ሰዎች በአውሮፓ ፍልስፍና የተሸነገሉ ሰዎች ይሄ ዲን ሃይማኖት ለዚህ ዘመን ብቁ አይደለም እስከ ማለት ደረጃ፣ ከእድገት ጋር ከፍልስፍና ጋር አብሮ አይሄድም ለማለት የቻሉት በዚህ የተሽሪዕ ወይም ደግሞ በዚህ ዘመን የነበሩ ሰዎች ዑለማዎች ድርቀት ስላጋጠማቸው ነው ማለት ነው እንደዚህ አይነት ሰዎች መፈጠራቸው። ثم كانت النتيجة الحتمية أن كان التشريع الأجنبي الدخيل هو الذي يهيمن على الحياة الشرقية مع منافاته لدنياها وعاداتها وتقاليدها، وإن كانت الأوضاع الأوروبية هي التي تغزو البيوت والشوارع والمنتديات والمدارس والمعاهد، وأخذت موجتها تقوى وتتغلب على كل ناحية من النواحي، حتى كاد الشرق ينسي دينه وتقاليده ويقطع الصلة بين حاضره وماضيه، إلا أن الأرض لا تخلو من قائم لله بحجة، فهب دعاة الإصلاح يهيبون بهؤلاء المخدوعين بالغربيين أن خذوا حذركم وكفوا عن دعاياتكم، فإن ما عليه الغربيون من فساد الأخلاق لا بد وأن ينتهي بهم إلى العاقبة السوء، وأنهم ما لم يصلحوا فطرهم بالإيمان الصحيح ويعدلوا طباعهم بالمثل العليا من الأخلاق فسوف تنقلب علومهم أداة تخريب وتدمير، وتتحول مدنيتهم إلى نار تلتهمهم وتقضي عليهم القضاء الأخير. እና ያው አውሮፓ በዚህ መልኩ ሰርጋ ልትገባ ቻለች። ይሄ መለኮታዊ የሆነው ሕግና ስርዓት ከመሬት ላይ ተነስቶ ሰው ሰራሽ የሆነው ሕግ እዚህ ምድር ላይ እንዲሰፍን ከፍተኛ ጥረት ተደረገ ነው። በዚህም ተሳካላቸው ነው። ማህበረሰቡ ለብዙ መቶ አመታቶች ወደ ኋላ እንዲመለስ፣ ኋላ ቀር እንዲሆን ዳረጉት ነው። በጣም ብዙ ችግሮችን ፈጠሩ ነው። ያው ግን መቼም ቢሆን ትክክለኛ ዳዒዎች፣ ትክክለኛ የኢስላህ ሰዎች፣ የተሀድሶ ሰዎች አይጠፉምና ከተኙበት ተነስተው እነኚህ የተሀድሶ ሰዎች ሁዙ ሒዝረኩም፣ መጠበቂያችሁን ያዙ፣ ከእንደዚህ አይነት ደረቅ ምጉቻችሁ ተቆጠቡ፣ እነዚህ ገርቦች አውሮፓውያኖች ያሉበት የስነ ምግባር ብልሹነት ሊወገድ ይገባል። እነሱም የመጨረሻ መጥፎ አቂባ ይኖራቸዋልና ወደ ትክክለኛው ዲናችሁ፣ ወደ ትክክለኛው የተፈጥሮ ሃይማኖታችሁ ተመለሱ ብለው ከፍተኛ የሆነ ጥሪ አደረጉ ነው። አላህም እንዲህ ይላል፣ ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب إن ربك لبالمرصاد። ይህን ቁርአን አስታወሷቸው ማለት ነው። ዓድ ኤረሞች እነዛ ተራራን እንትን ብለው ቦርቡረው ይኖሩ የነበሩ የድሮ ዘመኖች፣ ፊርዓውን፣ እነዛ የችካል ባለቤቶች፣ ምድር ላይ መጥፎ ነገርን የተለያዩ ፈሳዶችን ያስፋፉት ሰዎች የመጨረሻቸው ጣፈንታቸው ምን እንደሆነ የሚያስታውሰውን ይህንን ቁርአን ያስታውሷቸው ጀመሩ ነው። የመጨረሻ ጣፈንታቸው فصب عليهم ربك سوط عذاب ነው። إن ربك لبالمرصاد። እነዚህን መጥፎ ከሃዲያኖችን ዲነል ኢስላም ከምድር ገጽ እንዲ ስሩ እንዲነቀል የሚሰሩ ሰዎች አላህ በመጠባበቅ ላይ እንዳለ ይህንን እያወሷቸው እያስታወሷቸው ማንቃት ያዙ ነው። ويصيحون بهؤلاء الجامدين دونكم النبع الصافي፣ ይህ ጽድት ያለው ምንጭ ጠጡት። والهدي الكريم لنبع الكتاب وهدي السنة፣ የቁርአኑ የሐዲሱ ምንጭ እዚህ አጠገባችሁ እጃችሁ ላይ አለ፣ አንጋጣችሁ አርቃችሁ አውሮፓን አትመልከቱ አሏቸው። خذوا منهما دينكم፣ ከቁርአንና ከሐዲት ሃይማኖታችሁን ያዙ ተማሩ። وبشروا بهما غيركم፣ ሌሎችንም በእነዚህ በሁለቶቹ አበስሩ። فعند ذلك تهتدي بكم هذه الدنيا الحائرة፣ ይህቺ ወላዋይ መግቢያ ያጣችው ዱንያ በእናንተ ትመራለች። وتسعد بكم هذه الإنسانية المعذبة፣ ይህቺ እየተቀጣች በረሃብ በእውቀት ማጣት በፍትህ ማጣት እየተቀጣች ያለችዋ ማህበረሰብ humanity በእናንተ ሰዓዳን ታገኛለች፣ ደስታን ታገኛለችና ኑ ወደ አስላችሁ፣ ወደ ማንነታችሁ፣ ወደ ተፈጥሯችሁ ተመለሱ አሏቸው። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። وكان من فضل الله أن استجاب لهذه الدعوة رجال بررة። እንግዲህ ከአላህ ፈድል ውስጥ ነው ኸይራቸው የበዛ ሪጃሎች እነሱ ይህንን ዳዕዋ ተቀበሉት። وتلقتها قلوب مخلصة፣ ለአላህ ቀልቧን ያጸዳች ልቦናዎች ተቀበሏት። واعتنقها شباب وهبها أعز ما يملك من الأموال والأنفس፣ እጁ ላይ ያለውን ትልቁን የሚባል ነገር ገንዘቡን ብሎም ነፍሱን ለመስጠት ቻለ ነው። فهل أذن الله لنوره أن يشرق على الأرض من جديد፣ አላህ ለዚህ ሃይማኖት እንዳዲስ ብርሃኑ እንዲፈነጥቅ ፈቀደን? وهل أراد للإنسان أن يحيا حياة طيبة يسودها الإيمان والحب والإحسان والعدل፣ ለአላህ ለሰው ልጅ መልካም ጥሩ የሆነችን ህይወት እንዲኖር ኢማን፣ ፍቅር፣ መልካም ነገር፣ ፍትህ የሰፈነባት የሆነችን ህይወት እንዲኖር አላህ ፈቀደን? هذا ما تشهد به الآيات፣ እውነት ነው። አንቀጹም ይሄንኑ ነው የሚመሰክረው። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። ያው ይህ ሃይማኖት ከሌሎች ሃይማኖቶች የበላይ እንደሚሆን ቁርአኑም ይሄንኑና የሚያስታውሰው እውነት ነው። እንደ አዲስ ይሄ ሃይማኖት የሚበለጽግበት ዘመን መጥተዋል ነው። سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق أولم يكف بربك أنه على كل شيء شهيد ይላሉ። በዚህ መልኩ ኢንሻአላህ ለተከታታይ የተወሰኑ ፕሮግራሞች እንደ ተምሂድ ወይንም እንደ መንደርደሪያ ስለ ተሽሪዓ አልኢስላሚ ወይንም ፊቅሁል ኢስላሚን አስመልክቶ ሸይኹ በመግቢያቸው ላይ የዳሰሱትን ነገር ነበር ያየነው። በቀጣይ ክፍሌ ኢንሻአላህ ቀጥታ ወደ ጠሃራ ነው የምንገባው። ለዛሬ እዚህ አከትማለሁኝ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።